ስፖርት።
ዝውውር ዜና እናምራለን። ሊቨርፑልን ስቀላቀል ህልሜ እውን ሆኗል ሲል ፍሬድሪኮ ኪየሳ ተናገረ። የመርሲሳይዱ ክለብ ሊቨርፑል ጣሊያናዊውን የፊት መስመር ተጫዋች ፌዴሪኮ ኪየሳን ከጣሊያኑ ክለብ ዩቨንቱስ ማስፈረማቸውን ይፋ አድርገዋል። ሊቨርፑል ተጫዋቹን በ13 ሚሊዮን ዩሮ የዝውውር ሂሳብ ማስፈረማቸው ተገልጿል። ለዚህ ማሊያና ለደጋፊዎች ሁሉንም ክብር እሰጣለሁ ያለው ፌዴሪኮ ኪየሳ የክለቡን ፍላጎት ስሰማ በፍጥነት ነው የተቀበልኩት በማለት ተናግሯል። ለሊቨርፑል መጫወቴ ህልሜን እውን አድርጎልኛል ሲል የተደመጠው ተጫዋቹ ሊቨርፑል የሚለውን ስም ስሰማ ዋንጫና አንፊልድ ነው የሚታየኝ በማለት ተናግሯል። የምዕራብ ለንደኑ ክለብ ቸልሲ በአሁኑ ሰዓት በክለቡ ዝርዝር ውስጥ ተመዝግበው ካሉት ስምንት ግብ ጠባቂዎች ውስጥ የተወሰኑትን በውሰት በመስጠት ላይ ናቸው። ስፔናዊው ግብ ጠባቂ ኬፓ አሪዛባላጋ በ1 ዓመት የውድድር ውሰት ውል በርንማውዝን መቀላቀሉ አይዘነጋም። ሌላኛው ግብ ጠባቂ ፒትሮቪች በ1 ዓመት የውሰት ውል ስትራስበርግን ለመቀላቀል የሕክምና ምርመራውን በማድረግ ላይ ይገኛል። አሰልጣኝ ኢንዞ ማሬስካ በዚህ ዓመት ሮቤርቶ ሳንቼዝን የክለቡ ቁጥር 1 ግብ ጠባቂ አድርገው መምረጣቸው ተገልጿል። ሰማያዊዎቹ ካሏቸው ስምንት ግብ ጠባቂዎች ውስጥ ስድስቱን በዋናው ቡድን ስብስብ ውስጥ የተያዙ ግብ ጠባቂዎች ናቸው። አሮን ራምስዲል ሳውዛምፕተንን ሊቀላቀል ነው። እንግሊዛዊው የአርሰናል ግብ ጠባቂ አሮን ራምስዲል ሳውዛምፕተንን በቋሚ ዝውውር ለመቀላቀል የሕክምና ምርመራውን በማድረግ ላይ መሆኑ ተገልጿል። የ26 ዓመቱ ግብ ጠባቂ አሮን ራምስዲል ሳውዛምፕተንን በ4 ዓመት ኮንትራት እንደሚቀላቀል ተዘግቧል። መድፈኞቹ ከግብ ጠባቂው ዝውውር አጠቃላይ 25 ሚሊዮን ፓውንድ የሚደርስ የዝውውር ሂሳብ እንደሚያገኙ ተገልጿል። አርሰናል በአሮን ራምስዲል ምትክ የኤስፓኞሉን ግብ ጠባቂ ሁዋን ጋርሲያን በቀጣይ ቀናት ያስፈርማል ተብሎ ይጠበቃል። ቪክተር ኦስሜን ወደ ቼልሲ። የምዕራብ ለንደኑ ክለብ ቼልሲ ናይጄሪያዊውን የፊት መስመር አጥቂ ቪክተር ኦስሜንን ለማስፈረም በዛሬው ዕለት ከተጫዋቹ ወኪሎች ጋር እንደሚነጋገር ተገልጿል። ቪክተር ኦስሜንን ለማስፈረም በአሁኑ ሰዓት ቼልሲና አልሂላል እያነጋገሩ መሆኑ ሲገለጽ ፒኤስጂ ከዝውውር መውጣቱ ተዘግቧል። የሳውዲ አረቢያው ክለብ አልሂላል ኦስሜንን በ65 ሚሊዮን ዩሮ ለማስፈረም ከናፖሊ ጋር ከስምምነት ደርሰው የተጫዋቹን ውሳኔ በመጠባበቅ ላይ መሆናቸው ተነግሯል። ቼልሲ ከናፖሊ ጋር ከስምምነት የማይደርስ ከሆነ ቪክተር ኦስሜን ከሳውዲ አረቢያው ክለብ አልሂላል የቀረበለትን ጥያቄ ሊቀበል እንደሚችል ተጠቁሟል። እንግሊዛዊው የፊት መስመር ተጫዋች ራሂም ስተርሊንግ በቸልሲ እቅድ ውስጥ አለመኖሩ ተከትሎ ስሙ ከማንቸስተር ዩናይትድ ጋር እየተያያዘ ይገኛል። ማንቸስተር ዩናይትድ ተጫዋቹን የሚያስፈርሙ ከሆነ በቸልሲ ከሚያገኘው በግማሽ ቀንሰው ሳምንታዊ 150 ሺህ ፓውንድ ክፍያ ሊያቀርቡለት ማዘጋጀታቸው ተገልጿል። ተጫዋቹ ማንቸስተር ዩናይትድን ለመቀላቀል ፈቃደኛ ከሆነ ተጨማሪም ተጠባባቂ እንደሚሆን አምኖ መቀበል እንደሚጠበቅበት ተነግሯል። ቀያይ ሰይጣኖቹ ራሂም ስተርሊንግን ቡድኑን ከተቀላቀለ በእያንዳንዱ ጨዋታ ላይ ቋሚ ማድረግ እቅድ እንደሌላቸው ተጠቁመዋል። ናፖሊ በይፋ ተጫዋቹን አስፈረመ። የጣሊያን ሴሪያው ክለብ ናፖሊ ቤልጅየማዊውን የፊት መስመር ተጫዋች ሮሜሎ ሉካኩን ከቼልሲ ማስፈረማቸውን ይፋ አድርገዋል። ናፖሊ ተጫዋቹን 30 ሚሊዮን ዩሮ በማውጣት በ3 ዓመት ኮንትራት ማስፈረማቸው በይፋ አስታውቀዋል። በአሰልጣኝ አንቶኒዮ ኮንቴ የሚመራው ናፖሊ በቀጣይ ስኮትላንዳዊ አማካይ ስኮት ማክቶሚናይን ዝውውር ይፋ እንደሚያደርግ ይጠበቃል። ባርሴሎና ተጫዋቹን በውሰት ለማስፈረም ለሊቨርፑል 4 ሚሊዮን ዩሮ የውሰት ክፍያ ማቅረባቸው የዝውውር ጉዳዮችን የሚዘግበው ጋዜጠኛ ፋብሪዚዮ ሮማኖ አስነብቧል። ከባርሴሎና በተጨማሪ ሳልዝበርግ ተጫዋቹን በውሰቱን ለማስፈረም ለሊቨርፑል የዝውውር ጥያቄ ማቅረባቸው ተገልጿል። ሊቨርፑል ግብ ጠባቂ አስፈረመ። የመርሲሳይዱ ክለብ ሊቨርፑል ጆርጂያውን ግብ ጠባቂ ጆርጂ ማማርዳሽቪሊን ከላሊጋው ክለብ ቫሌንሺያ ማስፈረማቸውን ይፋ አድርገዋል። ሊቨርፑል ግብ ጠባቂውን 30 ሚሊዮን ዩሮ የዝውውር ሂሳብ በማውጣት ማስፈረማቸው ተገልጿል። ግብ ጠባቂው በያዝነው የውድድር ዘመን በቫሌንሺያ በውሰት እንደሚቆይ የተገለጸ ሲሆን በ2025 የውድድር ዘመን ክለቡን ይቀላቀላል ተብሎ ይጠበቃል። የሳውዲ አረቢያው ክለብ አልሂላል ፖርቹጋላዊውን የተከላካይ ስፍራ ተጫዋች ጆዋ ካንሴሎን ከማንቸስተር ሲቲ ማስፈረማቸውን ይፋ አድርገዋል። ማንቸስተር ሲቲዎች ከተጫዋቹ ዝውውር 25 ሚሊዮን ፓውንድ የዝውውር ሂሳብ መቀበላቸው ተገልጿል። ጆዋ ካንሴሎ በአልሂላል ቤት የ3 ዓመት ኮንትራት እንደሚፈርም ሲገለጽ በአመት 15 ሚሊዮን ዩሮ ክፍያ እንደሚያገኝ ተዘግቧል። አርሰናልን መቀላቀል ቀላል ውሳኔ ነበር፣ ሚኬል ሜሪኖ።
አርሰናልን የተቀላቀለው ስፔናዊ የመሃል ሜዳ ተጫዋች ሚኬል ሜሪኖ ወደ አርሰናል ለመምጣት መወሰን ለሱ ቀላል ውሳኔ እንደነበር ተናግሯል። አርሰናልን መቀላቀል በጣም ቀላል ውሳኔ ነበር ያለው ሚኬል ሜሪኖ ክለቡን የተቀላቀለው ያለፈውን ዓመት ስኬታማ ቁጥሮች አይቶ ሳይሆን ፍላጎቱ እንዲሁም አርቴታና ኤዱ ጥረት መሆኑን ገልጿል። በሁሉም የአንድ ለአንድ ግንኙነቶች የበላይ እሆናለሁ ብዬ ቃል ልገባ ባልችልም ያለኝን ሁሉ እንደምሰጥና እንደምፋለም አረጋግጣለሁ ሲል ሚኬል ሜሪኖ ተናግሯል። ተጫዋቹ አክሎም ትጉ ሰራተኛ መሆኑን በመግለጽ ሜዳ ላይም ሆነ ከሜዳ ውጭ ከቡድኑ ጋር መስራት እንደሚፈልግ ተናግሯል። ጄደን ሳንቾ ማንቸስተር ዩናይትድን ሊለቅ ነው። የእንግሊዛዊ የማንቸስተር ዩናይትድ የፊት መስመር ተጫዋች ጄደን ሳንቾ የዝውውር መስኮቱ ከመጠናቀቁ በፊት ክለቡን ሊለቅ መሆኑ ዘ አትሌቲክስ አስነብቧል። ማንቸስተር ዩናይትድ ጄደን ሳንቾን በውሰት ወይም በቋሚነት ለመሸጥ ከዩቬንቱስ እና ከቼልሲ ጋር በንግግር ላይ መሆናቸው ተገልጿል። ቼልሲ ጄደን ሳንቾን በራሂም ስተርሊንግ ለመቀያየር ከማንቸስተር ዩናይትድ ጋር በንግግር ላይ መሆናቸውን ዘግበዋል። ፋቢዮ ቪዬራ በይፋ ፖርቶን ተቀላቀለ። የሰሜን ለንደኑ ክለብ አርሰናል የመሃል ሜዳ ተጫዋቹ ፋቢዮ ቪዬራን የፖርቹጋሉ ክለብ ፖርቶ በውሰት መቀላቀሉ ይፋ ተደርጓል። የ24 ዓመቱ የመሃል ሜዳ ተጫዋች ፋቢዮ ቪዬራ የቀድሞ ክለቡ ፖርቶን በውሰት ውል እስከ ውድድር ዓመቱ መጨረሻ መቀላቀሉ ተገልጿል። ፖርቶ የተጫዋቹን ደሞዝ እንደሚሸፍን ሲገለጽ በውል ውስጥ የመግዛት አማራጭ አለመካተቱ ተጠቁመዋል። ማክቶሚናይ ዛሬ ወደ ጣሊያን ያቀናል። ስኮትላንዳዊ የማንቸስተር ዩናይትድ የመሃል ሜዳ ተጫዋች ስኮት ማክቶሚናይ ወደ ናፖሊ የሚያደርገውን ዝውውር ለማጠናቀቅ ዛሬ ወደ ጣሊያን ያመራል። ማንቸስተር ዩናይትዱ ተጫዋች በ30 ሚሊዮን ዩሮ እና በወደፊት ሽያጭ ድርሻ ስምምነት ለናፖሊ ለመሸጥ ከስምምነት መድረሳቸው አይዘነጋም። ማንቸስተር ዩናይትድ የማኑኤል ኡጋርቴን ዝውውር ለማጠናቀቅ መቃረባቸው መዘገቡ አይዘነጋም። አብራችሁ ስላላችሁ እናመሰግናለን። ኦል ስፖርቶች ነን። በዚህ ዓመት ዋንጫ ማሸነፍ አለብን። የቀድሞ የቶተንሃም አጥቂ ሃሪ ኬን። እንግሊዛዊ የባየር ሙኒክ የፊት መስመር አጥቂ ሃሪ ኬን በዛሬው ዕለት ያለፈውን የ23/24 የውድድር ዓመት የወርቅ ጫማ ሽልማቱን ተቀብሏል። ሃሪ ኬን ሽልማቱን ከተቀበለ በኋላ በሰጠው አስተያየት በዚህ ዓመት እንደ ባለፈው ዓመት ሁሉ ስኬታማ የውድድር ዘመን ማሳለፍ እንደሚፈልግ ገልጿል። እንደ ባለፈው አይነት የውድድር ዓመት ማሳለፍ እፈልጋለሁ የሚለው ሃሪ ኬን በዚህ ዓመት ግን ዋንጫዎችን ማሸነፍ በጣም አስፈላጊ ነው ብሏል። ሃሪ ኬን አያይዞም ባየር ሙኒክን መቀላቀሌ ከወሰንኳቸው ምርጥ ውሳኔዎች አንዱ ነው በማለት ተናግሯል።